بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد أيها المسلمون، فيقول النبي عليه الصلاة والسلام: إن الله هو المسعر. وذلك حينما قال الصحابة رضي الله عنهم: غلى الأسعار فسعر لنا يا رسول الله، فقال: إن الله هو المسعر. أصحاب السنن ከአነስ ብን ማሊክ ባስተላለፉት ሐዲስ ሰሓቦች ሪድዋኑላህ ዐለይሂም ሰው ናቸውና የሪዝቅ ብቻ ሳይሆን ወጣ ያለ ነገር ተከሰተ እንደሚባለው በአሁን ሰዓት የኑሮ ውድነት፣ የዋጋ መናር መጨመር፣ ሰው ነው። አንድ ሰው ሲጨምር ያሳስበዋል፣ ይጨነቃል። ከዛ በኋላ መጥተው ለነቢዩ ዓለይሂ ሰላቱ ወሰላም ዋጋውን ያስተካክሉልን ገበያ ላይ ያለው፣ ምክንያቱም አሚር ናቸው፣ ማስተካከል ይችላሉ። በጣም ዋጋ ንረት አለ። ስለዚህ ያ ማስተካከያ ይደረግልን፣ እንዲረክስ አድርጉልን ብለው በሚጠይቁበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ወደ አላሁ ስብሓነሁ ወተዓላ መለሷቸው። ፈቃለ ኢነላህ ሁወል ሙሰዒር፣ አላሁ ስብሓነሁ ወተዓላ እሱ ነው ገበያን ከፈለገ የሚያረክሰው ከፈለገ ደግሞ ውድ የሚያደርገው አላሁ ጀለ ወዓላ ነው፣ በሱ እጅ ነው። ለየት ባለ መልኩ በአሁን ሰዓት ትልቁም ትንሹም አዋቂውም አላዋቂውም ወንዱም ሴቱም በየትኛውም እምነት ላይ ያለ ለየት ባለ መልኩ ደግሞ እኛ ሀገር ላይ ወይም እዚህ ደሴት ላይ ሰዎች በጣም ያስጨንቃቸው ጠዋትም ማታም ያወሩት በቆማቸውም በህልማቸውም ያዩት ነገር ቢኖር ስለ አስዓር ስለ ዋጋ ጭማሪ ነው። ይሄን ያክል ጨመረ፣ ይሄን ያክል ጨመረ፣ ሌላ የምትሰማው ነገር ራሱ የለም። በቀኝም በግራም በኩል ሐታ አንዳንድ መስጂድም ላይ ራሱ ገብተህ ከዚህ ነገር አታርፍም፣ ትሰማለህ ስለዚህ ነገር። ዒባደላህ ኢነላህ ሁወል ሙሰዒር። ነገሩን ወደ አላህ ስንመልሰው ሰላም እናገኛለን። ወደ ራሳችን እንዲሁም ወንበር ላይ ወዳሉ ሰዎች ወደ ተለያዩ ግለሰቦች ግን ከመለስነው ሰላምን እናጣለን። የማይሆን ነገር ውስጥ እንገባለን። ከተፈጠርንበትም ዓላማ እንወጣለን። አንዳንዴ ራስህንም ልትሰዋ ትችላለህ። ባረከላሁ ፊክ ባጢል በሆነ ነገር ላይ ኢነላህ ሁወል ሙሰዒር። ሰላም የሚሰጥ የሚያረጋጋ የሆነ ሐዲስ ነው። ይህ ሁሉ አላህ ረስቶ አይደለም። የገበያው መናር ከፈለክ ቁሳቁስ የሚበላው የቤት አስቤዛው በል ወላ መጓጓዣው ወላ የግንባታ ዕቃው ሌላም ሌላም ሁሉም ያ ሁሉ ዋጋ መጨመር ወማ ካነ ረቡከ ነሲያ፣ አላህ ረስቶት እኮ አይደለም፣ አላህ ዘንግቶ አይደለም። ነዓም ባረከላሁ ፊኩም። አንድ የሚያስፈራ የሚረብሽ ነገር ነው። ከመሆኑም ጋር ከሆነ ራሱ ችግር ከሆነ ዋጋ መጨመር ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም። ታዲያ እስከ ዛሬ ዋጋ ሳይንር ሰላም ሆነን ስንበላ ስንጠጣ ስንገነባ አላሁ ስብሓነሁ ወተዓላ እያመሰገንነው ነበር፣ ለአላህ ሽክሩን እያቀረብን ነበር። ታዲያ አሁን ለምን ስሞታ ማቅረብ አስፈለገ? ግን ምንም ሆነ ምንም ማወቅ ያለብን ዋጋም ጨመረ ዋጋም ቀነሰ፣ በነፃም ሆነ በምንም ሆነ የተጻፈልን ሪዝቅ ነው የምትበላው። ከዛ ውጪ አታገኝም። ተመልከቱ፣ አዕራብ ገጠር ነዋሪ የሆነ ሰው ነው። ሰዎች ተረብሸው መጥተው ሊረብሹት ፈለጉ። ስንዴን ያክል ገባ፣ ስንዴ ተወደደ። አረ በዲናር እየሆነ እኮ ነው ኪሎ እንደዚህ እንደዚህ ሲሉት እኔ ምን አገባኛል? አይደለም ስንዴ፣ ዳቦ፣ ቂጣ ጨመረ ትላላችሁ። አንድ ፍሬዋ በፍሬ ለምን ያኒ አንዱ ፍሬ ለምን ያ በገንዘብ አይሆንም? አንድ ዲናር ሰዎች አሁን 2 ብር 3 ብር ገባ ነው የሚሉት አይደል? አንዱ ፍሬ ስንዴ 3 ብር 5 ብር ለምን አይገባም? እኔ ምን አስጨነቀኛል? ነገሩ እኮ የአላህ ነው። እኔ የታዘዝኩት አላሁን ጀለ ወዐላ ላመልክ ነው። ስለ ዋጋው እኔ አልጠየቅም። ስለዚህ አላህ ፊት አያስጠይቀንም ማለት ነው። የዋጋው መናር እጥፍ መጨመሩ 100%ም 200ም የፈለገ እጥፍ ይጨምር፣ እኛ አላህ ዘንድ የሚያስጠይቀን አይደለም። ግን እንዲረክስና ደግሞ እንዲቀንስ ምንፈልግ ከሆነ እኛ እንደ አህለል ኢስላም እንደ ዲናችን ሰለፎቻችን ምን ይሉ ነበር? እንደ ሐሰን አልበስሪ غلت الأسعار ሲሉት قال أرخصوها بالاستغفار፣ ማርከስ ትችላላችሁ ወደ አላህ በመመለስ። ኢስቲግፋር ማድረግ ነው ለነገሮች ሁሉ መፍትሄ። አዎ እንደ ሰው ይረብሻል፣ አዎ ያስጨንቃል፣ አዎ መዛባት አለ። ጭራሽ አላህ የማይፈሩ አንዳንዶችማ የሌለ ደግሞ ፍርሃትም ይጨምራሉ። ረሃብ ሊመጣ ነው፣ ሰው ሊያልቅ ነው፣ ሰው ሰው ሊበላ ነው ይላሉ። አላህ ጽፎት ከሆነ ቅሮት የለውም። አላህ ግን ያልጻፈው ከሆነ አይሆንም። ይህ ባረከላሁ ፊኩም፣ አላህ ያልጻፈው ነገር አይሆንም። ይሄ እነዛ ጠባብ የሆኑት የነጮች የነሱ አመለካከት ነው። ምክንያቱም ባረከላሁ ፊኩም አንደኛ ከነሱ ውጭ ያለውን እንደ ሰው አያዩም፣ ሁለተኛ በአላህ መኖር አያምኑም፣ ሶስተኛ ባላቸው በራሳቸው ሀብት በዛ የሚመኩ ናቸው። ስለዚህ ከዚህ በላይ ሰው ከበዛ ዓለም ሁሉ ይጠፋል፣ ሰው ሰውን መብላት ይጀምራል ይላሉ። ትናንት የነበረው ዓለም ምንድነው የበላው? ትናንት የነበረው ዓለም ባረከላሁ ፊኩም የማን ሪዝቅ ነው የበላው? እስካሁንስ የማንን ሪዝቅ ተጠቀመው ነው ከአሁን በኋላ ሰው ልጅ ሰውን የሚበላው? ይሄ የውሸት ነው። ስለዚህ እኛ ወደ አላህ Subhanahu Wa Ta'ala መመለስ ይኖርብናል። ከዚህ የከፋ ነገር እንዳይመጣ ገላኡል አስዓር የዋጋ መናርና መጨመር እንደኛ ባህሪ እንደኛ አመጽ ከሆነ በጣም ትንሽዬ ነገር ነው እንጂ አላሁ ጀለ ወዐላ እንደ ስራችን ቢሆንማ ረሃብና ድርቅ የመሳሰለው ነገር ዝናብን በከለከለን ነበር። ኢላ አነ አላህ ለጢፍ፣ ግን አላህ አዛኝ ነው። በጣም ሩህሩህ የሆነ ጌታ ነው። ስንትና ስንት ፈሳድ ብልሹነት አለ። የእኛን ጥፋት አናይም እንዴ? የእኛን ችግር አናይም እንዴ? አላሁ ጀለ ወዐላ ብቻ ትንሽ ነገር ሲያመጣ የሆነ ነገር ሲዛባበት አንድ ሰው ወይ ደግሞ የለመደውን ነገር ሲያጣ አላህ ላይ ማማረር፣ አላህ ይጠብቀን። አንዳንዴ እኮ የሚከፍርም አለ በሪዝቅ ጉዳይ በዋጋ ጉዳይ እያየ ሸይጣን እያስፈራራው ድህነት እየታየው ከዛ በኋላ ለድህነቱ ሰበብ ብዙ ሰው አላህን ማምለኩ ይመስለዋል። አንዳንዱ ሙስሊም መሆኑ ይመስለዋል። ዲን የሚቀይራል አይደለ እንዴ? ለምን ከዘይት ዋጋ ሊድን ማለት ነው። ዘይት በነፃ ሊያመጡለት። فحسبنا الله ونعم الوكيل። አላሁ Subhanahu Wa Ta'ala በቂያችን ነው። አላሁም Subhanahu Wa Ta'ala ያማረ መመኪያ ነው። አላህን ከፈራን ومن يتق الله يجعل له مخرجا። አላህን ብቻ እንፍራ። አንተን ሙስሊም ሆነ ሰጋድ ሆነ መስጂድ እየገባ አላህ ሊረሳ አንተን ካፊር የሆነው አላህን የማያውቀው ደመኛ የሆነውን ዓለምን የሚያሰቃይ አዛ የሚያደርግ ሙሲባ የሆነውን ያንን እያበላ እነዛን ነጮች አላህ የለም የሚሉትን እየረዘቀ እንደፈለጉ ዱንያ ላይ እንዲሆኑ እያደረገ አላህ Subhanahu Wa Ta'ala እኛን ይረሳል። አላህ እኛን መረዘቅ ያቅተዋል። ውሻን ከርከሩን የሚረዝቅ የሆነ ጌታ፣ አቅም የሌላቸው እነዛን ነፍሳት የሚረዝቅ የሆነ ጌታ፣ ሰማይ ላይ ያሉትን አዋፍ የሚረዝቅ የሆነ ጌታ ቢላህ አለይኩም ሀል የንሳና አላህ እኛን ይረሳል? ወማ ካነ ረቡከ ነሲያ። ሲጀመር አላህ Subhanahu Wa Ta'ala አይረሳም። ይሄ ለአላህ Subhanahu Wa Ta'ala የማይገባ የሆነ ባህሪ ነው። ከልቅናው ጋር አይሄድበትም። ባረከላሁ ፊኩም ፈነተቂላህ። ምንም ሆነ ምንም አላሁ Subhanahu Wa Ta'ala እንፍራ። ትናንት እንደምንበላው እየበላን ነው፣ እንደምንጠጣው እየጠጣን ነው። ጨመረም ዋጋም ቀነሰም ያው ነው፣ ምንም ለውጥ የለም። ከተጻፈልን ውጪ የምንበላው ነገር የለም። አላሁን Subhanahu Wa Ta'ala እንፍራ። አላሁን Subhanahu Wa Ta'ala ከሚፈሩ ሰዎች አላህ ያድርገን። ወልሐምዱሊላህ ረቢል ዓለሚን።